አንድ ክፍል ከእግዚአብሔር ቃል አነባለሁ። እግዚአብሔርም አለ፣ እንደ ቃልህ ይቅር አልኩ፣ ነገር ግን እኔ ሕያው ነኝና በእውነት የእግዚአብሔር ክብር ምድርን ሁሉ ይሞላል። በግብፅ ምድርና በምድረ በዳ ያደረግኩትን ተአምራቴን ክብሬን ያዩ እነዚህ ሰዎች ሁሉ 10 ጊዜ ስለተፈታተኑኝ ነገሬንም ስላልሰሙ በእውነት ለአባቶቻቸው የማልኩላቸው ምድር አያዩም። ከእነርሱም የናቀኝ ሰው ሁሉ አያያትም። ባሪያዬ ካሌብ ግን ሌላ መንፈስ ከእርሱ ጋር ስለሆነ ፈጽሞም ስለተከተለኝ እርሱ ወደ ገባባት ምድር አገባዋለሁ፣ ዘሩም ይወርሳታል። ጌታ አምላክ እግዚአብሔር ሆይ፣ አሁንም ቃልህን ወደ እያንዳንዳችን እንድትልክ በምክርህ ግሩም ነህ ተብለሃል። በእርግጥም ነህ። ልጆችህን ባሪያዎችህን በዚህ የተሰበሰብነውን በዙም የሚከታተሉትን በተለያየ social media የሚሰሙትን ሁሉ እንድትናገር በኢየሱስ ክርስቶስ ስም እንጸልያለን። እኔንም ባሪያህን አልፈህ ቃልህን እንድትናገርብኝ ራሴን ላንተ አደራ ሰጠው፣ በጌታ በኢየሱስ ክርስቶስ ስም አሜን። እሺ፣ እያነበብኩት የመጽሐፍ ቅዱስ ክፍል የሚገኘው ዘሁልቅ 14:24 ነው። ዘሁልቁ በተለይ ከ20 ጀምሮ ነው ያነበብኩት እስከ 25፣ ግን እኔ በጣም የምፈልገው ቁጥር 24 ላይ ያለውን ነው። እግዚአብሔር እንደዚህ አለ። እግዚአብሔርም አለ፣ እንደ ቃልህ ይቅር አልኩ፣ ነገር ግን እኔ ሕያው ነኝና በእውነት የእግዚአብሔር ክብር ምድርን ይሞላል። በግብፅ ምድርና በምድረ በዳ ያደረግኩት ተአምራቴንና ክብሬን ያዩ እነዚህ ሰዎች ሁሉ 10 ጊዜ ስለተፈታተኑኝ ነገሬንም ስላልሰሙ በእውነት ለአባቶቻቸው የማልኩላቸው ምድር አያዩም። ከእነርሱም የናቀኝ ሰው ሁሉ አያያትም። ባሪያዬ ካሌብ ግን ሌላ መንፈስ ከእርሱ ጋር ስለሆነ ፈጽሞም ስለተከተለኝ እርሱ ወደ ገባባት ምድር አገባዋለሁ፣ ዘሩም ይወርሳታል ይላል። ርዕስ መያዝ የምትፈልጉ ሰዎች የምናገርበት ርዕስ ተግዳሮትን በጽናት ያሸነፈ ሕይወት በሚል ነው። ተግዳሮትን በጽናት ያሸነፈ ሕይወት በሚል ነው የምናገረው። እዚህ ክፍል ላይ እግዚአብሔር ራሱ ነው ለሙሴ የሚናገረው። እና ምን ብሎ ይነግረዋል? ህዝቡን አጠፋለሁ ብሎ ተነሳ። እግዚአብሔር አጠፋለሁ አለ። ከዛ ሙሴ እንዴት አድርገህ አለው፣ አታጠፋም። ይሄን ህዝብማ ከዛ ከብረት እቶን ከሆነው ምድጃ ከሆነው ከግብፅ ምድር አውጥተህ ምድረ በዳ ላይ ልትፈጀው አለው። እባክህ ይቅር በል ምህረት አድርግ ብሎ ሲጠይቀው እግዚአብሔር ምን አለ? እሺ ይቅር እላለሁ ካልከኝ አለው። ግን 10 ጊዜ ተፈታትነውኛል። ተአምራቴን ያዩ በግብፅም በምድረ በዳም ተአምራቴን ያየ ህዝብ 10 ጊዜ ተፈታትኖኛል። አመፀኞች ናቸው። እጄን አይተዋል። ከእጄ እየበሉ ከእጄ እየጠጡ አሁን እንኳን በተአምራቴ ውስጥ እየሄዱ እየገቡ እየወጡ ጠዋት የእግዚአብሔር መና እየበሉ ምድረ በዳ በረሃ ውስጥ ምግብ ሊመጣ በማይችልበት ሁኔታ ምግብ እያበላኋቸው ቀን በደመና አምድ ሌሊት በእሳት አምድ እየመራኋቸው ተፈታተኑኛል። አመፀኞች ናቸው። ስለዚህ ለአባቶቻቸው የገባሁላቸውን ምድር ቃል የገባሁትን አይወርሱም አለው። በጣም ያስደነግጣል። ተስፋ ተገብቶላቸዋል። እንደ ማንኛውም ሰው ወተትና ማር ወደምታፈስ ምድር ተብሎ ተነግሮላቸዋል። እግዚአብሔር ግን ያው እግዚአብሔር አሁን ዛሬ ምን አለ መሰለ? አመፀኛ እኔ የምናገረውን የማይሰማ ሰው አይገባም፣ አይወርስም ተስፋውን። ባሪያዬ ካሌብ ግን በፍጹም ልቡ ተከትሎኛል፣ ሌላም መንፈስ ከእርሱ ጋር አለ፣ ወደ ገባበት ምድር አገባዋለሁ ይላል የሰራዊት ጌታ እግዚአብሔር፣ ዘሩም ምድሪቱን ይወርሳታል። ሃሌሉያ። እዚህ ጋር አንድ ትልቅ ነገር ጥሎልን ያልፋል። ምንድን ነው? ተስፋ ከእግዚአብሔር የተገባ ኪዳን በኑሮ ምክንያት ይበላሻል ማለት ነው አይደለም? እግዚአብሔር ራሱ ወተትና ማር ልክ ለካሌብና ለኢያሱ እንደተነገረ እኮ የተነገራቸው ሰዎች ናቸው እነኚህ ሰዎች።
እግዚአብሔር ግን ዛሬ አይሆንም አለ። በቃ አይሆንም፣ አመፀኞች ናቸው፣ አስቸጋሪ ናቸው አለ። ወገኖቼ፣ እነኚህ ሰዎች መቼም እንደኛው ሰዎች ናቸው። አንድ ማወቅ ያለብን ነገር ግን የሄዱበት የህይወት አካሄድ ወይም የተመሩበት ኑሮ ሲያሳስታቸው፣ ከእግዚአብሔር ሲለያቸው ይታያል። ካሌብ ለመሆኑ ምንድን ነው የተለየ ነገር የተገኘበት? እሱ ምን ሆኖ ነው ለሱ እንዲህ አይነት ክብር የተነገረለት? ይሄ በጣም ያስደንቀኛል። እግዚአብሔር ራሱ ባሪያዬ ካሌብ ግን ብሎ ሲናገረው እናያለን። በሌላም ክፍል ላይ እንዲሁ ኢያሱንም በተለይ ዘኍልቍ 32:10 ላይ እንደዚህ ይላል። እሱ ጋም ጠንከር አድርጎ ስለሚናገር ክፍሉን ባየው ጥሩ ነው። ዘኍልቍ 32:10። በዚያን ቀን የእግዚአብሔር ቁጣ ነደደ፣ እርሱም በእውነት እግዚአብሔርን ፈጽመው ከተከተሉት ከእነዚህ ከቄኔዛዊው ከዮፎኒ ልጅ ከካሌብና ከነዌ ልጅ ከኢያሱ በቀር ከግብፅ ከወጡት ከ20 ዓመት ጀምሮ ከዚያም በላይ ያሉት ሰዎች እኔን ፈጽመው አልተከተሉምና አብርሃም፣ ይስሐቅ፣ ለያዕቆብ ወደ ገባሁላቸው ምድር አይገቡም ብሎ እግዚአብሔር ሲናገር ታያላችሁ። ከሁለቱ በቀር አለ፣ ከካሌብና ከኢያሱ በቀር ሌሎቹ አይገቡም። በጣም የገረመኝ ግን አንድ ተደግሞ የተነገረ ቃል ፈጽመው ስለተከተሉኝ፣ ፈጽመው ስለተከተሉኝ ይላል። ይህን ቃል በሌሎችም ክፍሎች ላይ ስለነሱ በተነሳበት ሐሳብ፣ በተለይ ስለ ካሌብ በተነሳበት ቦታ ላይ በሙሉ ልቡ ተከትሎኛል ነው የሚለው። With whole heartedly ነው የሚለው። በሙሉ ልቡ ተከትሎኛል። ሌሎቹ ግን partially፣ ግማሽ ለኔ ግማሽ ለሌላ አድርገው ነው እየተከተሉኝ ያሉት፣ አይገቡም አለ። መጽሐፍ ቅዱስን ስታጠኑ እግዚአብሔርን እንኳን መጽሐፍ ቅዱስ ውደድ ሲልህ ዝም ብሎ ውደድ አይደለም የሚለው። በፍጹም ልብህ ይላል፣ በፍጹም ኃይልህ ይላል፣ በፍጹም ነፍስህ ይላል፣ በፍጹም ሁለንተና ነው የሚለው። በአጠቃላይ በፍጹም የሚለው ቃል በሙሉ ነው የሚለው። በሌሎች ትርጉሞች በሙሉ ልብህ፣ በሙሉ ነፍስህ፣ በሙሉ ሕይወትህ አምላክን ውደድ ነው የሚለው። በከፊል ደባል ሆኖ እግዚአብሔር መኖር አይፈልግም ከሌሎች ነገሮች ጋር። የው በከፊል የተከተለ ሰው አይደርስም። ይህን ታውቃለህ? እንግዲህ ዛሬ በተለይ በካሌብ ዙሪያ ነው የምንመለከተው። ርዕሱንም እንዳያችሁት ተግዳሮትን በጽናት ያሸነፈ ህይወት ነው። በጣም ትልልቅ ተግዳሮቶችን ያለፈ ሰው ነው። በነገራችን ላይ ካሌብ ማለት በህይወቱ የሚቀናበት አለ አይደለ? እግዚአብሔርን ለማክበር የሚፈልጉ ሰዎች የሚቀኑበት ህይወት ያለው ሰው ነው። ለምን እኩል እኮ ተግዳሮት ገጥሟቸው ሌሎቹን ያስቀረ ሲቀር እሱ ግን ተሻግሯል። ይኸው ምን ስዕል ሳልኩ መሰላችሁ ካሌብን ሳስበው? እንደ ሩጫና በተለይ ይሄ የመሰናክል ሩጫዎች ታውቃላችኋል፣ መሰናክል ያለባቸው። እንደገና ደግሞ በተለይ እዚህ አሜሪካን ሀገር አንድ የተለመደ ስፖርት አለ። ይሄ በገመድ እየሄዱ በገመድ ላይ ሄደው ምናምን በውሃ ላይ ዘለው ምናምን የሚሄዱት አይነት ስፖርት የለም? እና መጨረሻ ላይ ቱ አድርገው እንትን የሚሉት ነገር፣ እሱን ነገር አሰብኩና 1000 ሰው ወይም ደግሞ እዚህ ላይ ያው 2 ሚሊዮን እግረኛ ነው የሚባለው፣ 2 ሚሊዮን ሰው ተለቆ እንደሱ አይነት ውድድር ተደረጉ ተብሎ ማለት ነው። ግማሹ ውሃ ውስጥ ሲወድቅ፣ ግማሹ ምናምን ውስጥ ተሰነካክሎ ሲወድቅ፣ ግማሹ የሆነ ቦታ ሲሄድ፣ ካሌብ ግን ብቻውን በገመዱም በምኑም እየተንጠለጠለ አልፎ ብም እያደረገው ሰው ይመስላል። አሜን ትላለው። ኢየሱስ የተባረከ ይሁን። በተለይ ታሪኩን አሁን ስናየው የበለጠ ይገባችኋል። በመጀመሪያ ደረጃ ይሄ ሰው ዘኍልቍ 13 ላይ ነው እንግዲህ ለአገልግሎት ሲጠራ የምናየው። ሙሴ ከነገድ አለቆች መካከል ሲጠራ ኢያሱና ካሌብም አብረው ተጠርተዋል። 12 የነገድ አለቆች ተብሎ ከሮቤል፣ ከስምዖን፣ ከሌዊ፣ ከይሁዳ እየተባለ ከ12ቱም አለቃ አለቃ ሲወሰድ ሁለቱ ከይሁዳ የተወሰደው ካሌብ ነበር። ከይሁዳ ነገድ፣ ሃሌሉያ፣ አንበሳ ነው ታውቃለህ። ኢየሱስ ይባረክ። ከዛ ነው የተወሰደው።
ከኢያሱ ደግሞ ከቢንያም። እና እነኚህ ተልከው mission ተሰጥቷቸው ከሄዱ በኋላ፣ በነገራችን ላይ አሁን ብዙ መጽሐፍ ቅዱስ የሚያውቁ ሰዎች ብዙ ነገር ያውቃሉ። ግን ከ12ቱ ሰላዮች ከኢያሱና ከካሌብ በቀር 10ሩን ብዙም ሰው አያውቃቸውም። ካልሰራህ ምን ይታወቅ፣ ምን ልታረግ ትታወቃለህ? ወደ ገደል ሰው የምትጨምር ከሆነ ገባ። 10ሩ ምን ይዘው እንደመጡ ታስታውሳላችሁ። እና ሂዱና አለ ሙሴ፣ ምድሪቱን ሰልሉና ኑ። የምንገባባት ምድር እንደተባለው ፍሬያማ ነች። ዛፎቿ ወፋፍራም ናቸው፣ ቀጫጭን። በዛ የሚኖሩ ሰዎች ምን አይነት ናቸው? ከተሞች ውስጥ ምን አይነት ናቸው? ሰልሉና ኑ አለ። እና በጣም የሚገርመኝ ሙሴ ምን አላቸው መሰላችሁ? ከምድሪቱ ፍሬ ይዛችሁ ኑ አለ። ገባችሁ? እንግዲህ ሙሴ አሁን ይህንን የሚያደርገው እንደው እግዚአብሔር ያለው ነገር እውነት ነው እውነት አይደለም በሚል መንፈስ አይደለም። ግን እንደ evidence ሲመጣ more ሰው አለ አይደለ encourage እንዲሆን፣ ይኸው ከዛ ነው የመጣው። ይሄን እግዚአብሔር ያለ ወተትና ማር እንዲባል 12ቱ ተላኩ። 12ቱ ተልከው ልክ እዛ ቦታ ሲደርሱ ብዙ ጊዜ እንደምናነሳው አንድ አገር ነው የገቡት፣ ኢያሪኮ ነው የገቡት ሁሉም 12ቱም። ሲያዩ እውነትም ከተራራው ላይ ውሃ ይፈሳል። ከተማዋ fruit ቷ በጣም ትልልቅ አርጋ ነው የምታፈራው፣ ከሌላው በተለየ መልክ ማለት ነው። ሁሉ ነገሩ ያማረ ነው። እንደተነገረው ወተትና ማር የምታፈስ ምድር ናት። ግን at same time ምን አለ መሰለ፣ giant giant የሆኑ ወታደሮች እዛ አሉ። በጣም ረጃጅም የሆኑ ሰይፍ የታጠቁ እዛ ይንጎማለላሉ። የኢያሪኮን ቅጥር ሲያዩት በሰው ጉልበት የሚሞከር አይደለም። ብዙ ጊዜ እንደምናነሳው ዛሬ ዛሬ ቢሆን የጎኑ ስፋት ብቻ መኪና ያስነዳል ነው የሚባለው። ወደ ላይ ያለውን ወደ ጎን ያለው ቅጥሩ ላይ እንደዚህ እየተንጎራደዱ ነው። በነገራችን ላይ እንትን የሚሉት ስፋቱ ነው የምነግርህ፣ ከፍታው ደግሞ በዛው መጠን ነው። ስለዚህ ይሄ fortified cities የሚባሉት፣ የተመሸጉ ከተሞች ከሚባሉት አንዱ ኢያሪኮ ነበር። በቀላሉ እንኳን አሁን አይደለም፣ እንኳን ያኔ አይደለም፣ አሁን እንኳን በውጊያ ሰብረህ የምትገባው አይደለም። እዛ ውስጥ ሰው ተመሸገ ማለት ከባድ ነው። መጡላ አዩ። 10ሩ ሲያዩ የሚያዩት ወተትና ማር አይደለም። የሚያዩት እግዚአብሔር የተናገረውን በረከት ሳይሆን የጠላቶቻቸውን ኃይለኝነት ነበር የሚያዩት። አስፈሪ ጀግኖች እዛ እንዳሉ ነው የሚያዩት። ጠጋ ብለው የለኳቸውም ይመስለኛል። ሲያዩ እዛ ሰማይ ጠቀስ የሆነ ሰው የያዘው ሰይፍ ራሱ በቀላሉ እንትን የማይል፣ እነኚህ ደግሞ ራሳቸው ሲያዩአቸው በጣም ራሳቸውን አሳንሰው አዩ። ከዚህ የተነሳ መጽሐፉ ምን ይነግረናል መሰለ? በተለይ ቁጥር 32፣ እዚሁ ዘሁልቅ 13 ቁጥር 32 ላይ እንዲህ ይላል። ስለ ሰለሏት ምድር ክፉ ወሬ ለእስራኤል ልጆች እያወሩ እኛ ዞረን የሰለልናት ምድር የሚኖሩባትን ሰዎች የምትበላ ምድር ናት። በእርሷም ዘንድ ያየናቸው ሰዎች ሁሉ ረጃጅሞች ሰዎች ናቸው። በዚያም ከኔፍሊም ወገን የሆኑትን ኔፍሊም የኤናቅን ልጆች አየን። እኛም በዓይናችን ግምት እንዳንበጣዎች ነበርን፣ ደግሞም እኛ በዓይናቸው ዘንድ እንዲሁ ነበርን አሉ ይላል። ይኸው በመጀመሪያ ደረጃ ይኸው ስለ ሰለሏት ምድር ክፉ ወሬ ይዘው መጡ ብሎ ምን ይላል መሰለ? እኛ የገባንባት ምድር አሉ፣ ምድሪቱ ሰዎቹን የምትበላ ናት አሉ፣ የሚኖሩባትን። እዛ ያሉትን ሰዎች ግን አልበላችም እኮ፣ ገባህ አይደለ? እየኖሩ አይደል እንዴ? ነገራቸውን እንዴት እንዳገዘፉት ነው። በዚህ አጋጣሚ ችግርህ ከመምጣቱ በላይ የሚጎዳህ አንተ የተቀበልክበት አቀባበል። አንዳንድ ሰው ችግሩ በጣም እራሱ አግዝፎ አግዝፎ ችግሩ ሊያመጣው ከሚችለው ጉዳት በላይ ጉዳት እንዲያመጣ የሚያደርገው ሰውየው ራሱ ነው። ይህን ታውቃላችሁ። እና ከሁሉ የደነቀኝን ልንገራችሁ። ምድሪቱ የሚኖሩባት ሰዎች የምትበላ ነች ብለው አልተውም። ከኔፍሊምስ ወገን የሆኑት ኔፍሊሞችን እዛ አየን አሉ። መጽሐፍ ቅዱስ ሳጠና የገባኝን ልንገራችሁ። አንዳንድ ሰዎች ይህን ኔፍሊምስ በዚህ ዘመን ኖረዋል ብለው ሲጠቅሱ ሰምቻለሁ። እኔ ግን የገባኝ እንደሱ አይደለም። ኔፍሊምስ ምዕራፍ 6 ላይ ነበሩ አይደል? ታስታውሳላችሁ። የሰው ልጆች ከእግዚአብሔር ልጆች ጋር ተዋልዶ ኔፍሊምስ ተወለዱ የሚል history አለ። ምዕራፍ 7 እና 8 ምናምን 9 ላይ እነሱ በኖህ ውሃ እኮ ጠፍተዋል፣ የሉም።
ኔፍሊምስ የሚባል ዘር የለም ነው የሚባለው። እነኚህ የዔናቅ ልጆች በእርግጥ ረጅም ናቸው፣ ግዙፍ ናቸው። ግን ችግራቸውን በጣም ከማጉላታቸው የተነሳ ኔፍሊም ያሏቸው እነሱ ናቸው። ታውቃለህ፣ ስለ ኔፍሊምስ ሲነገር ድሮ በጣም ትልልቆች ናቸው ተብለው በግነት ሲነገር ምን መሰለ የሚባለው? ዝሆን በእጃቸው እንዲይዘው ፀሐይ ላይ ጠብሰው ነበር የሚበሉት ነው የሚባለው። ገባህ አይደለ? በጣም አግዝፈው ትልቅ ናቸው ለማለት ነው። እና ወንድሜ ኔፍሊምስ እዛ አሉ ብለህ ሰማይ የሚነኩ ሰዎች ብለህ እንዴት ትዋጋቸዋል? በቃ መጀመሪያ አስተሳሰብ ላይ ተመቱ እነዚህ ሰዎች። በቃ ሊገባ አይቻልም። እግዚአብሔር እየመራም ቢሆን አንተ የምትወስደው አቋም፣ determination፣ ቁርጠኝነት ይፈለጋል። አሜን ትላለህ ወይ? ኢየሱስ የተባረከ ይሁን። ስትወጣ የወጣኸው እንዴት ነው? አንዳንድ ሰው የወጣው እቃውን ረስቶ ነው ምናምን ንብረት ትቶ አንድ ቀን እንደሚመለስ እያሰበ ይወጣል። ዘመድ አበጅቶ ለክፉ ቀን ብሎ ቆርጦ የወጣ ግን እንደ ካሌብ ያለ በሙሉ ልቡ ሃሌሉያ ፈጽሞ ተከትሎኛል። ሌላ ፕላን የለውም። ሌላ አማራጭ የለውም። አማራጩ እኔ ብቻ የሆንኩኝ፣ ካሌብ ግን ይወርሳታል አለው ይላል። ሃሌሉያ ኢየሱስ የተባረከ ይሁን። ይኸውልህ ይሄንን ሲሰሙ 10ሩ መጥተው ይሄንን ልክ ሲያወሩ ህዝቡ ከዳር እስከ ዳር በጩኸት አስቡት። እነኚህ ሰዎች ብለው እነ ሙሴን እነ አሮንን ሊያስጨርሷችሁ ነው ብለው ከእግዚአብሔር እውቀት አወጧቸው ባንዴ እና physical ኑሯቸውን ስጋ በስጋ አረጉት። ያወጣቸው የሰራዊት ጌታ እግዚአብሔር ረሱት። በሱ ደመና ተጠልለው እግዚአብሔርን ያማሉ። በእግዚአብሔር ደመና እየተጓዙ አሙት ይላል መጽሐፍ ቅዱስ መዝሙረኛው። እግዚአብሔርን ቁጭ ብለው አሙት። በምድረ በዳ ምግብ ማዘጋጀት ይችላልን ብለው ይላል። እግዚአብሔር ወዶ አይደለም ናቁኝ አለው። ግን ደስ የሚለኝ ምን መሰለህ? ካሌብ ህዝቡን ዝም አሰኘ ይላል ቁጥር 30 ላይ። ካሌብም ህዝቡን በሙሴ ፊት ዝም አሰኘና ምን ማለት መሰለህ? በሌላ አነጋገር እንግዲህ ከፍታ ላይ ወጥቶ ነው መቼም ያው እንደምታውቁት እንደ ዛሬ speaker amplifier ምናምን የለም። አጨብጭቦ አንድ ጊዜ ሲል እስቲ እሱም ሄዷል መቼም እንስማው እስቲ ምንድን ነው ብለው ሲሉ እንዲህ አለ፣ ማሸነፍ እንችላለንና እንውጣ እንውረሳትም አለ። ከእነርሱም ጋር የወጡ ሰዎች ግን በኃይል ከኛ ይበረታሉና በዚህ ህዝብ ላይ መውጣት አንችልም አሉ ይላል። ሌሎቹ አንችልም ሲሉ እሱ ግን እንውጣ እንውረስ አለ ይላል። ሃሌሉያ! ይኸውልህ የእምነት ጉዞ አልጋ ባልጋ እንዲሆንልህ መጠየቅ አትችልም፣ አይሆንልህምም። መጽሐፍ ቅዱሳዊም አይደለም። ምድረ በዳው ይሄ ምድረ በዳው 40 ዓመት የተጓዙበት ምድረ በዳ ወይም እስራኤል ሲሄድበት የነበረው ምድረ በዳ በምንም reason ይሁን ፕላን ውስጥ አለ። በቃ እወቅ፣ በበረሃው እንድትሻገር ነው የተጠራኸው። ፈልጎ ነው እግዚአብሔር ያደረገው። ሌላ መንገድ አጥቶ ነው? ሌላ መንገድስ አልነበረም? ነበር። ለምን ወሰደ? በቃ chapter ስንት ላይ እንደሆነ አላውቅም እንጂ chapter 1 የህይወትህ ምዕራፍ፣ chapter 2፣ 3 እያልክ ስትሄድ የምድረ በዳ ምዕራፍ የሚባል አለ። አለ እግዚአብሔር የሚያውቀው ግን ምድረ በዳውን ያሻግርሃል። ሃሌሉያ! ውሃ ጥም አይገልህም። የፀሐይ ሐሩር አያደርቅህም። ጠላቶች በመንገድ ላይ አያስቀሩም። የምድረ በዳው እባብ ነድፎ አይገልህም። የሰራዊት ጌታ እግዚአብሔር ጥላ ከለላ ይሆንልሃል። ኢየሱስ የተባረከ ይሁን። አመፀኞቹ ምን እንዳሉ ላንብብልህ። በተለይ በጣም የሚያስደነግጠኝ ዘሁልቅ 14 ቁጥር 4 ላይ እንደዚህ ያሉ ይላል። እርስ በርሳቸውም ኑ አለቃ ሾመን ወደ ግብፅ እንመለስ ተባባሉ። በእግዚአብሔር ቦታ እየዋ ራስህን። በዛ ሁሉ በበረታች ክንድ ፈርዖንን አስጨንቆ ባህር ከፍሎ አሻግሮ ትንሽ ፈተና ከፊት ለፊት አየን ብለው እንመለስ አሉ። ስንመለስ ደግሞ አለቃ ሾመን አሉ። ለምን እነኝን አልተቀበሏቸውም? ወደ ግብፅም አይመልሷቸውም፣ ያውቁታል። ስለዚህ ሌላ አለቃ እንሹምና ወደ ግብፅ እንመለሳለን። አንድ ጽሑፍ ሳነብ ከረጅም ጊዜ በፊት አረ ለመሆኑ በግብፅ ምን አይነት አቀባበል እንዲደረግላቸው ነው እንመለስ ያሉት ይላል። የበኩር ልጃቸው ሞቶባቸው እኮ ነው የወጣው ግብፅ። ያ ብቻ አይደለም፣ ሲመለሱስ ቀይ ባህርን ማን ይከፍልላቸዋል ይላል። ብዙ ነው እኮ፣ የማይሆን ነገር እኮ። ይኸውልህ፣ በእምነት ጥቂት ከመጓዝ ይልቅ የሰው ልጅ ያለ እምነት ረጅም መጓዝ ይፈልጋል። ወይም ትልልቅ ዋጋ መክፈል ያለ እምነት ይሻለዋል በእምነት ጥቂት ዋጋ ከመክፈል ይልቅ። ዛሬ የሰራዊት ጌታ እግዚአብሔር ይሄንን ይነግረናል። ጉዞው የእምነት ነው። አልቋል። ኢየሱስ ይባረክ። ጉዞው የእምነት ነው። የገባህበት ጉዞ የእምነት ነው። ሂሳብ እየሰራ የምትንቀሳቀስበት አይደለም። በ calculation ትከስራለህ። ሙሉ ልብህን ሰጥተህ በቁርጠኝነት እስከ መጨረሻው ለመሄድ፣ ያው ቆርጦ የገባ ሰው ችግር ሲገጥመው ችግሩ እንዴት እንደሚያልፍ ነው የሚያስበው። ግማሽ ልቡ የመጣ ሰው ግን እንዴት እንደሚመለስ calculation መስራት ይጀምራል። ምክንያቱም ሙሉ ለሙሉ አልወጣም። ለዚህ ነው ሲወጡም ፈርዖን ይሄን ስለሚያውቅ ከብቶቻችሁን ተውና ውጡ አለ። ሲደራደሩት፣ negotiate ሲያደርጉ አይ ሲሉት ትንሽ ቆየና እሺ ሚስቶቻችሁን ተውና አለ። የሚመልስ ነገር ትታችሁ ውጡ ነው የሚላቸው። እግዚአብሔር ግን አላቸው፣ አንዲት ሸኮና እንኳን ጥለን አንወጣም። ዳግም የመመለስ ፕላን የለንም። ግብፅ በቅቶናል። ኢየሱስ የተባረከ ይሁን። የሰራዊት ጌታ ወደ አዘጋጀልን ወደ ከነአን ምድር እንገባለን አሉ። ሃሌሉያ! ኢየሱስ የተባረከ ይሁን። ወደ ኋላ ለመመለስ ዛሬ ተስፋ ያስቆረጠህ ነገር ምንድን ነው? ካሌብን ታያለህ። በቀላሉ ተስፋ መቁረጥ እንደሌለብኝ ካሌብን ሳይ ገብቶኛል። ያው እያንዳንዱ ነገር እግዚአብሔር በሕይወትህ ሲያሳልፍ ላንተ ጥቅም ነው። አሜን ይባላል። ለዚህ ባልተቀየረ ሕይወት እግዚአብሔር ወዳየልህ ስፍራ ገብተህ ሌላ ከነዓናዊ እንዳትሆን፣ ሌላ አማሌቃዊ እንዳትሆን፣ ኬጢያዊ ፌሬዛዊ እንዳትሆን የተሰራ የእግዚአብሔር ሰው ሆነህ እንድትገባ ነው። መንገዱ ላንተ ጥቅም ነው፣ መሰሪያ ነው፣ ቅርጽ መያዣ ነው። አሁን የኛ ችግር ምንድን ነው? በዚህ ውስጥ ስናልፍ ለመሰሪያ የመጡበትን የህይወት አካሄዶች ሁሉ በክፉ እናያቸዋለን። ከሰው ጋር እናያይዘዋለን፣ በሆነ ነገር ጋር እናደርገውና የበለጠ እንድንወድቅ እንድንዘቅጥ ያደርጋሉ። ግን እሱም ብቻ ካየን ሃሌሉያ እንሻገራቸዋለን። አንዴ የሰማሁት አንድ ታሪክ ነበር። አንድ ሰው ቤቱ አጠገብ በጣም ትልቅ ዋርካ ዛፍ ነበር አሉ። እና ያ ዋርካ ዛፍ ደግሞ እንዲነሳ ፈለገ። ምን አረገ? እግዚአብሔር ሆይ አለ ተንበረከከና፣ ያንን ዋርካ ዛፍ እባክህ ከዚህ ያስወግድልኝ፣ በጣም ጣጣ አምጥቶብኛል እና እንዲወገድልኝ እፈልጋለሁ ሲል እግዚአብሔር ደግሞ ምን አለው? ጠዋት ጠዋት ተነስና ግፋው አለው። ዛፉን ግፋው አለው። ለ20 ለ30 ደቂቃ ግፋው ጠዋት ጠዋት አለው። ከዛ ሰውየው በጠዋት ተነስቶ አሉ በቃ ይገፋል። 30 ደቂቃ 40 ደቂቃ ይገፋና ይገባል። በሶስተኛው ቀን ሲመጣ ዛፉ ንቅንቅ አላለም። እንዲህ አለ። ወር፣ 2 ወር፣ 3 ወር ቆየ እና አሁንም ጌታ ሆይ ዛፉ እኮ ምንም ንቅንቅ አላለም አለው። ዛፉ አልተነቃነቀም። አዎ። እስቲ አንተ ልብስህን አውልቅና ራስህን እየው አለው። ሲያየው ሰውየው ጡንቻ በጡንቻ ሆኗል። ዛፉን የገፋበት ኃይል ለካ እሱ ላይ መስል ሰርቷል። አየህ አለው፣ ችግሩ ባይሄድም አንተ ጠንክረህበታል አለው። አንዳንዴ ችግሩን አይወስድልህ ይሆናል፣ አንተ ግን ትበረታበታለህ፣ ትጠነክርበታለህ። ትላንትና እንዳሽመድምድህ፣ ትላንትና አቅም እንዳሳጣ አትሆንም። ነገ ቢመጣ ትስቃለህ። አሁን አልፈሃል፣ አልፈሃል። እግዚአብሔር ያለፉ ሰዎችን ለክብር ይፈልጋል። ምድረ በዳን የተሻገሩ፣ በሕይወታቸው በሞትና በሕይወት መካከል ተወራርደው ያለፉ ሰዎች ለክብር ይታጫሉ። በሕይወት አየህ፣ ቴዎሎጂ ኮሌጅ ከተማሩ ይልቅ በሕይወት ኮሌጅ የተመረቁት ለክብር ይፈለጋሉ። ኢየሱስ የተባረከ ይሁን። እና በካሌብ ሕይወት ታዲያ ምንድን ነው ያየሁት ካላችሁኝ፣ አንድ በጣም ያስደነቀኝ ነገር ሰውየው የፈለገውን ቢያይ ከንቱ ንግግር አይናገርም፣ የማይገባ ቃል አያወጣም ነበር። አሜን ትላለህ። ይኸው በነገራችን ላይ አጋዥ በሌለበት መቆም እንዴት ከባድ ነው። አየህ፣ የሚያግዝህ፣ የምትረዳዳው፣ የምትነጋገረው ሲኖር ጥሩ ነው። Encourage ትደራረጋለህ። ይሄ ሰው በአማኞች መሃል፣ እግዚአብሔር በጠራቸው ሕዝብ መሃል ግን ብቻውን የቆመ ነበር። አጋዦች ብዙ አታዩም አብራችሁ። ግን የፈለገ ቢሄድ ብሎ በጽናት እንወርሳለን ይላል። እንደ እንጀራ ይሆኑልናል። እነኛው ሰዎች አይተዋቸው የተንቀጠቀጡላቸውን ሰዎች እሱ ምንም፣ እዚህ ሀገር የሚባል አባባል አለ፣ piece of cake አይነት ነገር ይባላል። እንደሱ ነው የሚላቸው። በቃ ምንም ትልቅ ቢመስሉ አፈራርሰናቸው እንገባለን ነው የሚለው። ምን አይነት ጀግና ነው እባክህ! ያንኑ ሰይፍ ይዞ፣ እሱ እኮ ከሰው አይደለም የሰማው፣ አይቷቸዋል። ሄዶ የሰማ እንኳን ቢሆን ይሻላል አይደል? አይቷቸዋል። ግን ምን ይላል? እንገባለን፣ እንዳትፈሩ፣ እግዚአብሔር ከኛ ጋር ይሆናል፣ እንዳትፈሩ ይላል። ወንድሜ ያስቆመህ ምንድን ነው ዛሬ? ተስፋ ያስቆረጠሽ እህቴ ምንድን ነው? አይ ያስባለሽ ካሌብ ይመክርሻል። እንደው እግዚአብሔርም አልልሽም፣ ካሌብ ይመክርሻል። በጽናት ነው የሚወረሰው። ተግዳሮትን በጽናት በመቋቋም ነው የሚወረሰው። ያስወጣሽ እግዚአብሔር ነው፣ የሚያገባሽ እግዚአብሔር ነው። የጀመረው እግዚአብሔር ነው፣ የሚያጨርሰው እሱ ነው። በእናንተ መልካምን ስራ የጀመረ እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁ አላለም? ፊልጵስዩስ 1:6 ላይ የጀመረው እሱ ነው፣ የሚጨርሰው እሱ ነው። አንተ በእምነት ብቻ እንድትከተል ተጠርተሃል። ኢየሱስ የተባረከ ይሁን። ምንድን ነው በዚህ ሰው ህይወት ውስጥ ካየሁት አንዳንድ ነጥቦችን ለማየት፣ ነገሮችን ቅድም እንዳልኩት በሚያይበት ሰዓት ከንቱ ንግግር አይናገርም ብለናል ብያለሁ። ይሄ በጣም ወሳኝ ነው። አንዳንድ አማኝ በትንሹም በትልቁም ተስፋ የመቁረጥ ንግግር መናገር ይፈልጋል። ይሄ ግን የሚያሳየው የህይወታችንን level ነው። ልንገራችሁ፣ እውነተኛ አማኝ ዝም ብሎ ከንቱ ነገር አይናገርም። ተስፋ መቁረጥ አብቅቷል፣ አይቻልም፣ አይሆንም አይልም። ለምን? እግዚአብሔር ነዋ እየመራው ያለ። አንተ አትቻል፣ እግዚአብሔር አይችልም። በቃ መጀመሪያውኑ ማግባበት አለ አንተ እዛ ውድድር ውስጥ በቃ ችግሩንና እግዚአብሔርን አጋፍጠህ አንተ ከኋላ ከኋላ እንድትከተል እኮ ነው የተጠራው። ኢየሱስ ይባረክ። ስለ አንደበት ቃል አንዳንድ ነገሮችን ልናገር። ሉቃስ 6:45 ላይ ጌታ የተናገረው በልቡ ሞልቶ ከተረፈው አፉ ይናገራል። መልካም ሰው ከልቡ ከመልካም መዝገብ ይናገራል። ክፉ ሰው ደግሞ ከክፉ መዝገብ ክፉን ይናገራል። እና ምንድነው ይሄ ቃል የሚለው? በልብ ሞልቶ ከተረፈው ነው አፍ የሚናገረው ማለት። አሁን ካሌብ እንውጣ እንውረስ ሲል በዚህ ሁኔታ ውስጥ ልብ ውስጥ የሞላው ይሄ ነው ማለት። በቃ ድፍረት ነው የሞላው፣ ፍርሃት የለበትም። በእግዚአብሔር ላይ ያለውን መተማመን ነው የሚያሳይ። እንወጣለን ይላል። ይኸው ይሄ መዝገብ የሚለው ቃል account እንደማለት ነው። ገባችሁ? ከመልካም account ውስጥ አውጥቶ ነው የሚሰጠው ነው። ካለው ነው ሰው የሚሰጠው። ገባ? ያለውን አይነት ሀብት ነው የሚሰጥህ። ሐዘን፣ ተስፋ መቁረጥ፣ ግራ መጋባት ምናምን የሚናገር ሰው የሞላው ልቡን እሱ ነው ነው የሚለው። እግዚአብሔር በውስጣችን ያለውን አለማመን፣ በውስጣችን ያለውን ጥርጥር፣ በውስጣችን ያለው ቆሻሻ ይድፋው። በእምነት በእግዚአብሔር ላይ በመደገፍ በመተማመን በቃሉ ይሙላን። በቃሉ የተሞላ ሰው ቃል ይጠቅሳል። እግዚአብሔር ያሻግረኛል ይላል። እኔ ልክ ነው አልችልም። ሁኔታዎች በቃ ብለውኛል። አዎ፣ የጀመረን የሚያስጨርስ፣ ባህር በፊቱ የማይቆም፣ ተራሮች እንደ እምቦሳዎች የሚዘሉለት፣ ሃሌሉያ። ዮርዳኖስ ከፊቱ አይታ የሸሸችለትን ጌታ ነው የምከተለው። ስለዚህ አልቆምም ማለት አለበት። በተለይ አንደኛ ጴጥሮስ 3:10 ላይ ሕይወትን ሊወድ፣ ብዙ ጊዜ እንጠቅሰዋለን። መልካሞቹንም ቀኖች ሊያይ የሚፈልግ ሰው ማን ነው? አንደበቱን ከክፉ ምላሱንም ተንኮል ከመናገር ይከልክል ይላል። ሕይወትን ሊወድ መልካሞቹን ቀኖች ማለት ምን ማለት እንደሆነ ታውቃለህ?
ዘመን ያበላሻል ከንቱ ንግግር ማለት ነው። መልካም ቀንን ያበላሻል። በጠዋት ተነስተህ ምንድን ነው የሚታይህ? Of course ዝም ብለህ ተኝተህ ከተነሳ የሚታይህ ጨለማ እንደሆነ እነግርሃለሁ። በማለዳ ተነስተህ ፊቱን ፈልገህ ከተነሳ ግን bright የሆነ future ይታይሃል። እግዚአብሔር ያለበት አካሄድ ይታይሃል። ነገር አብቅቷል እየተባለ አንተ ከተራራው ባሻገር ከወንዙ ባሻገር ታያለህ። እና አንደበትህን ጠብቅ ይላል። በጎ ዘመን ከፈለክ መልካም፣ በራስህም ላይ በሰዎችም ላይ ክፉ ነገር መናገር የለብህም። አንደበቱን ይግታ ይላል፣ ምላሱን ይከልክል ይላል። ኢየሱስ ይባረክ። ምሳሌ 21:23 ላይ ደግሞ አፉንና ምላሱን የሚጠብቅ ነፍሱን ከመከራ ይጠብቃል ይላል። ይሄም ሁለት meaning ነው ያለው። አንደኛ ሰዎች በሚናገሩበት ቃል ህይወታቸውን ይመራሉ። ታውቃላችሁ፣ ውድቀት፣ ስንፍና፣ ግራ መጋባት፣ ጨለማ ከሆነ በዛ መንገድ ነው የሚሄዱት። ድል፣ ክብር ከእግዚአብሔር ጋር አብሮ ስለመሄድ ከተናገሩ በዛ መንገድ ይሄዳሉ። ይሄን እነግርሃለሁ። ዳዊት በ141 ቁጥር 3 ላይ እንዲህ ብሏል። አቤቱ ለአፌ ጠባቂ አኑር፣ በከንፈሮቼ መዝጊያ ጠብቅ ይላል። አይ ከንቱ ነገር መናገር አይፈልግም። ቢያቅተኝ ቢያቅተኝ እንኳን እንደው ዝጋልኝ ይላል፣ መዝጊያ አድርግልኛል። ኢየሱስ የተባረከ። ዝም ማለት አንዳንዴ ጥሩ ነው። ካልገባ ብለህም ቢሆን ነክሰህ ዝም። ሰይጣን ለመሰለህ ያንን ground ያደርገዋል። አንተ ከንቱ ቃል ስትናገር አይ የኔ ነገር እንኳን አብቅቷል ስትል ምን አለ ነው የሚባለው። አብቅቷል አለ። ታዲያ እንጨርስለታ። አብቅቷል ታለ ምን ችግር አለ? እናስፈጽምለት። እሱ ፈልጎት አይደል እንዴ የሚለው? እግዚአብሔር ከላይ ሌላ እየተናገረ የው ጠላቶቻችሁ ብዙ ጊዜ የምንለው ነገር አለ። ጠላቶቻችን እኮ ስለኛ አያወሩም። ታውቃላችሁ፣ ስለኛ እኮ አይደለም የሚያወሩት፣ ስለ አምላካችን ነው የሚያወሩት። እዚሁ ምዕራፍ 2 ላይ ኢያሱ ስታነቡ ያች ረዓብ የተባለች ሴት ምንድን ነው ያለችው? ብርቶች ናችሁ፣ ኃይለኛ ናችሁ ምናምን ብላለች አላለችም? ስሟት እስቲ ቀስ ብላችሁ። አምላካችሁ ነው ያለችው። በቀይ ባህር ያደረገውን ሰማን። አምላካችሁ በዮርዳኖስ ያደረገውን ሰማን። ንጉስ ዐግን ንጉስ ሴዮንን እንዴት አድርጎ እንደመታ እኛ ኃያላን የምንላቸው በፊታችሁ እንደተዋረዱ ሰማን። ስለዚህ እኛም ይሄን ሰምተን በፊታችሁ shake አድርገናል። ይሄ የምታዩት giant giant የምትሉት ሁሉ ውስጡ የቀለጠ ነው አለች። ሃሌሉያ! ኢየሱስ የተባረከ። ዛሬ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ከአንተ ጋር አታወዳድራቸው። ቃልህ እግዚአብሔርን እያሰብክ ይሁን ይችላል፣ ያሻግርሃል። እግዚአብሔር አምላክ የተመሰገነ ይሁን። ምሳሌ 18 ቁጥር 20 ላይም እንዲህ የሚል ቃል አለ። የሰው ሆድ ከአፉ ፍሬ ይሞላል፣ ከከንፈሩም ከሚያፈራው ይጠግባል። ሞትና ሕይወት በምላስ እጅ ናቸው፣ ፍሬዋንም የወደዷት ይበሏታል ይላል። የሰው ሆድ ከአፉ ፍሬ ይሞላል። አቤት የሚገርም ነው። ከከንፈሩም ከሚወጣው ይጠግባል ይላል። አይ ምን ማለት ነው? እስቲ ቀስ ብለህ የሰው ሆድ ከአፉ ፍሬ ይሞላል፣ ከከንፈሩም ከሚያፈራው ይጠግባል ብሎ ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትን ፍሬዋን ይበላሉ ይላል። እንዴት ብለህ ምን አገባ ለምን ብለህ ስንፍና የምትናገረው? አረ እኔ ይሄ ነገር አላማረኝም፣ ዳው ብቻ አንድ ቀን ጉድ ሳይሰራኝ አይቀርም ይላል አንዳንድ ሰው። አየህ፣ እዛ ላይ ለጠላት እድል ትሰጣለህ እንዴ። ፈዋሽ አምላክ ካንተ ጋር አለ። አሻጋሪ አምላክ ካንተ ጋር አለ። አይደለም? ጨለማ በሆነ ሰዓት ብርሃን የሚሆን እግዚአብሔር ካንተ ጋር አለ። ሰዎች ሁሉ ቢተው አብሮህ የሚቆም እግዚአብሔር ካንተ ጋር አለ። ለምን ብለህ ነው ተስፋ የምትቆርጠው? እህቴ ለምን ብለሽ? ያኖረሽ ማን ነው እስካሁን? እዚህ ያደረሰሽ ማን ነው? በጉልበትሽ ነው? በአቅምሽ በችሎታሽ ነው ከሆነ ልክ ነሽ። ግን በእግዚአብሔር ከሆነ ያስጀመረሽ ያስጨርስሻል። እርጅና አያውቀውም፣ ኃይሉ አይደክሙም። ትላንትናም ዛሬም ለዘላለም ያው ነው የተባለ ጌታ ነው። እግዚአብሔር አምላክ የተመሰገነ ነው። ሌላው ከካሌብ ሕይወት ያየሁት ችግሮቹን የሚያያቸው ከእግዚአብሔር አንጻር ነው። ይህ ከቃሉ ጋር በተወሰነ ደረጃ የሚሄድ ነው፣ ግን ችግሮቹን የሚያየው ከእግዚአብሔር አንጻር ነው። እንዲህ ይላል እዚሁ 13:28 ላይ ምን የሚል ቃል ተጽፏል? ነገር ግን በምድሪቱ የሚኖሩ ሰዎች ኃያላን ናቸው፣ ከተሞቻቸውም የተመሸጉ እጅግም የጸኑ ናቸው። ደግሞም በዚያ የኤናቅን ልጆች አየን። በደቡብ ምድር አማሌቅ ተቀምጧል። በተራሮቹም ኬጢያውያንና ኢያቡሳውያን አሞራውያን ተቀምጠዋል። ከነዓናዊው በባህር ዳርና በዮርዳኖስ አጠገብ ተቀምጧል ብለው reality ነው። ይሄ ያዩት ነገር ነው። እውነት ነው እኮ አይደለ? ኃያላኖቹ አሉ፣ ብርቶቹ አሉ፣ 31ዱ ነገስታት አሉ፣ የኤናቅ ልጆች አሉ። አዎ አሉ። መጽሐፍ ቅዱስም እኮ አይክድም ይሄን። ግን የሚመራህ እግዚአብሔር እንዳሉ አያውቅም? አያውቅም? ያውቃል እኮ። ሲመራህ እነሱን አስወጥቼ ጽዋቸው ሞላ፣ እነሱን አባርሬ አንተን ላስገባ ነው ብሎ ነው እኮ መጀመሪያም ሲያስነሳ። Already በመንፈሳዊው ዓለም እነሱ የሉም፣ እዛ ተወግደዋል። ከእግዚአብሔር ዘንድ ቃል ወጥቶባቸዋል። ከእግዚአብሔር ዘንድ ትእዛዝ ወጥቶባቸዋል። አንተ ያን እንድታስፈጽም ነው የተጠራው። እግዚአብሔር አምላክ የተመሰገነ። ስለዚህ ካሌብ ያይና በቃ ምን ይላል? እግዚአብሔር ያለውን ነው በቃ ሙጥኝ ብሎ ያዘው። እግዚአብሔር ብለዋል። ሄዳችሁ ብታናግሩት እንዴት ነው ይሄ ሁሉ መረጃ ያየኸው ስል እኔ መረጃው ጋር አይደለም ያለሁት የነገረኝ። አየህ፣ አሁን አስሩና እነሱ ቢያወሩ ሊያዋራቸውም አይችሉም። ታውቃለህ፣ ህዝቡን እያስጮሁ ተገልብጦባቸዋል። ካሌብና ኢያሱ እኮ እንደ ነውረኛ ምናምን ሁሉ ነው የተቆጠሩት። በቃ ህዝብ ሊያስፈጁ ወጡ። ግን እነሱ በእምነት ነው። ካሌብ በተለይ ቆሞ የሚናገረው አረ ተው ይላል። እንደዚህ በቃ ሳስበው እንዲህ ወደ ኋላ እየሸሸው ይመስለኛል። አረ ተው እንውረስ፣ አረ ተው ተዘጋጅቶላችሁ፣ አረ ተው። አየህ፣ እነኛ ደግሞ ሂሳብ የሚችሉ ናቸው። ቅጥሩን በምን አፍርሰህ ነው የምትገባው? አይተዋል ቅጥሩን አይደለም? አዎ። እና ያን ትችለዋለህ? በመዶሻ ነው በዶማ ነው የምታፈርሰው? አይደለም። እሺ ያን ሰው እያላየኸው በሩ አጠገብ የቆመው እኛ ሶስታችን ብንደራረብ እናክላለን እሱን ተሙሉ አቅም ጋር። እና እሱን ሰውዬ እንዴት አድርገህ ነው ለምሳሌ ገለህ የምትገባው? በሰይፍ ነው? ከልጅነታቸው ጀምሮ በጦር ስልት የኖሩ ያደጉ ናቸው። እንዴት አድርገህ ሂሳብ ከሰራህ አትችልም። ካሌብ የሚል የሚመስለኝ እኔ እንዴት እንደሆነ አላውቅም፣ ግን እንደምንገባ አውቃለሁ። የነገረኝ እንኳን ሰው አይደለም፣ እንኳን ቅጥር አይደለም፣ ባህር በፊቱ የተከፈለለት አምላክ። ሃሌሉያ። ወገኖቼ የምታዩበት ነገሮችን እይታ ይወስነዋል። እግዚአብሔር እንደሚያይ እዩ። በቃ ልክ መነጽርህን ወደ እግዚአብሔር። ለዚህ ነው አየህ ቃሉን አሰላስሉ የሚለው። ቃሉ ነው በእግዚአብሔር እይታ እንድታይ የሚያደርግ። ችግር ሲገጥምህ እግዚአብሔር የሚያሻግር እንደሆነ ስለምታውቅ ያንን አልፈህ መሄድ ትችላለህ። እግዚአብሔር አምላክ የተመሰገነ ይሁን። ብዙ ሰዎችን ሰይጣን በቃ አስንፏቸዋል፣ አድክሟቸዋል፣ አዝሏቸዋል፣ አስሯቸዋል። አንዳንዱን በቃ እዚሁ ጋር ቅር ብሎት ወደዛ ወደ ታየለት እንዳይሄድ አድክሞ ያስቀረው ብዙ ሰው አለ። ዛሬ ግን እግዚአብሔር የሚነግረን አልፈን እስከ መጨረሻው እንድንሄድ ነው። በቅርብ የሆነ ቦታ ሄደን ነበርና ልጆቼን ይዤ የሆነ መጫወቻ ቦታ ቁጭ ብዬ ነበር እና ሰውን አያለሁ። በጣም ብዙ ሰው ነበር እዛ፣ ይተራመሳል ይተራመሳል። አንዲት ሴት አየኋት ከህዝቡ መሃል እና በጣም እግዚአብሔር ያስተማረኝ ነገር ነው። ምንድን ነው? ልጇን እንግዲህ ትርምስ ስለሆነ አስራታለች በገመድ፣ እዚህ ወገቧ ላይ ማለት ነው። በሆነ ነገር አድርጋ ታስሯ ልጅቷን እንደዚህ መያዣ ይዛ ነው የምትሄደው። እና ጠጋ ብዬ ሳየው ገመዱ ይሄ የአገር ቤት፣ አሁን እንኳን እዚህ ሀገር ያለ አይመስለኝም። ስልኩ ገመዱ፣ የስልኩ ገመድ ትዝ ይላችኋል። የጥምዝምዝምዝምዙ አይደለ? እንደዚህ ስታደርጉት የሚጎተተው እንደሱ ሆኖ colorful የሆነ ነው። በጣም የሚያምር ነው። ላስቲክ ነው። እና እዚች ጋር አርጋት ይዛታለች። ከዛ ስትሄድ እንዴት እንደሚያምር ልነግራችሁ አልችልም። የታሰረች የተያዘችበት ወይኔ ያልኩኝ። ከዛ አሁን ማንም ለምን አሰርሻት ምናምን የሚል የለም። ገባል። በዛ መሃል እንዲህ ያልኩኝ፣ አሁን እችን ነገር ቀይረን በውሻ ሰንሰለት ቢሆን ኖሮ ያደረገችው፣ ገባ፣ ፖሊስ ሁሉ ሊያስቆማት ይችላል። እንዴ ልጅቷን በውሻ ሰንሰለት ለምን ያሰርሽው ብሎ ማለት ነው። እንዴት በውሻ ሰንሰለት ልጅ ይታሰራል ብሎ። ግን የገባኝ ነገር እንደው ታውቃለህ፣ በውሻም ሰንሰለት ታሰርክ፣ በሚያብረቀርቀውም ታሰርክ፣ ታሰርክ ነው። ብዙዎችን ሰይጣን በሚያምር ነገር አስሯቸዋል። ታውቃለህ፣ ይህ መንፈሳዊ ዓለም ላይ የሚደረግ ተንኮል ነው። አንዳንዱ በገንዘብ ያስረዋል፣ አንዳንዱ በእውቀት ያስረዋል። መልካም ነገር ነው አሁን ገንዘብ አይደል? ግን ከእግዚአብሔር ፕሮግራም ካስጎደለህ ታስረሃል። እና ብዙ ሰዎች መልካም በሚመስል ነገር ሰይጣን አስሯቸው እንዳለ ገባኝ። ዛሬ እንዲህ እነግራችኋለሁ፣ እግዚአብሔር ወዳሳያችሁ ግብ እንዳትሄዱ እንቅፋት የሚሆን ወጥመድ የሚሆን ነገር ቢሆን በጣጥሳችሁ ውጡ። መልካም ይምሰል ክፉ ይምሰል እግዚአብሔር በድል ያሻግራል። በተለይ ሌላው ነጥብ በዚህ ሰው ያየሁት መንፈሱ ጠንካራ ነበር። መንፈሱ ምን ነበረ? ጠንካራ ነበር። በተለይ ኢያሱ 14 ላይ ስትሄዱ ይሄንን ዋናው ነጥቤ እዚህ ላይ ነው። ኢያሱ ምዕራፍ 14 ከቁጥር 6 ጀምሮ ላነበው። የይሁዳም ልጆች በጌልጌላ ወደ ኢያሱ ቀረቡ። ቄኔዛዊውም የዮፎኒ ልጅ ካሌብ አለው፣ ለአምላክ ሰው ለሙሴ ስለ እኔና ስለ አንተ እግዚአብሔር በቃዴስ በርኔ የተናገረውን ነገር ታውቃለህ። የእግዚአብሔር ባሪያ ሙሴ ምድርን እሰልል ዘንድ ከቃዴስ በርኔ በላከኝ ጊዜ እኔ የ40 ዓመት ሰው ነበርኩ። እኔም በልቤ የነበረውን ቃል መለስኩለት። ከእኔ ጋር የወጡ ወንድሞቼ ግን የሕዝቡን ልብ አቀለጡ። እኔ ግን አምላኬን እግዚአብሔርን ፈጽሜ ተከተልኩ። ሙሴም በዚያን ቀን አምላክህን እግዚአብሔርን ፈጽመህ ተከትለሃልና እግርህ የረገጠው ምድር ላንተና ለልጆችህ ለዘላለም በእርግጥ ርስት ይሆናል ብሎ ማለ። አሁንም እነሆ እግዚአብሔር ለሙሴ ይህን ቃል ከተናገረው በኋላ እስራኤል በምድረ በዳ ሲዞሩ እርሱ እንደተናገረኝ እግዚአብሔር እነዚህን 45 ዓመት በሕይወት አኖረኝ። አሁንም እነሆ ለእኔ ዛሬ 85 ዓመት ሆነኝ። ሙሴም በላከኝ ጊዜ እንደነበርኩ ዛሬም ጉልበታም ነኝ። ጉልበቴም በዚያን ጊዜ እንደነበረ እንዲሁ ዛሬም ለመዋጋት ለመውጣትም ለመግባትም ጉልበቴ ያው ነው። አሁንም እንግዲህ በዚያን ቀን እግዚአብሔር የተናገረው ይህን ተራራማ አገር ስጠኝ። አንተ በዚያን ቀን ኤናቃውያን ታላላቆችና የተመሸጉ ከተሞች በዚያ እንዳሉ ሰምተህ ነበር። ምናልባት እግዚአብሔር ከኔ ጋር ይሆናል፣ እግዚአብሔር እንደተናገረኝ አሳድዳቸዋለሁ አለው ይላል። ያው ተግዳሮትን ያለፈ ያልኳቸው ትንሽ ስለ ካሌብ ልንገራችሁ። ከኢያሱና ከካሌብ በቀር ከግብፅ ምድር ከወጡ ሰዎች እንደምታውቁት ከነዓን የገባ ሰው የለም። ሁሉም ምድረ በዳ ነው ያለቁት። አሁን በካሌብ ቦታ ሁኑ። እናቱ ሞቷል፣ አባቱ ሞተዋል፣ ወንድሞቹ ሞተዋል፣ እህቶቹ ሞተዋል። ዘር ማንዘሩ የሱ mentor የሚላቸው በቃ መንፈሳዊ ሰዎች ሁሉ አላል ከፊቱ ምንም ብዙ የምትሉት ነገር በሙሉ ሞተዋል። ሰውየው ብቻውን ቆሟል። ዘመድ እየቀበረ ቆሟል። የቅርብ ሰው እየቀበረ ቆሟል። ምን ስትሉት እኔ የነገረኝ ትሞታለህ አይደለም ያለኝ፣ ትወርሳለህ ብሎኛል። ይሄ ብቻ አይደለም፣ እድሜ የብዙዎች ተግዳሮት ይሄ ነው አይደለም? እድሜ እየሄደ ነው እና እግዚአብሔርስ ታዲያ ለምንድን ነው ዝም የሚለው? የታል ተስፋው? የታል አይደለም የሚሉት? ካሌብ ያየበት እይታ እንዴት እንዳደነኩት ልነግራችሁ አልችልም። ምን እንደሚል ታውቃለህ? እድሜ ሄደ ተስፋዬ ሳይፈጽም አይደለም የሚለው እኮ፣ እነኝህን 45 ዓመት በህይወት አኖረኝ ይላል። ሃሌሉያ! እይታ አየህ፣ አንዳንዱ ለማጉረምረሚያ የሚጠቀምበትን እሱ ለማመስገኛ ይጠቀመዋል። አይ 40 ይኸው 85 ዓመት ሞላኝ መቼ የነገረኝ የት ሆነ አላለም። 45 ዓመት ሌሎች ሲያልቁ ምድረ በዳ ቀብር ሲሆን እኔ ግን ከነአን ደርሻለሁ። አሁን ተስፋዬ ሙሉ እንዲሆን ኪርያት አርባቅ የተባለችውን ቦታ እግዚአብሔር ላንተና ለዘርህ ሰጥቻለሁ ብሎኛል። ኬብሮን። ሙሴም ደግሞ ይሄንን አጽንቶልኝ ነበረ። ፈጽመህ ስለተከተልክ ትወርሳለህ ብሎኛል አለው። አሁን ለመሪ እገዛለሁ፣ አንተ ነህ መሪው በዚህ ቦታ፣ ስለዚህ ውረስ በለኝ። የኤናቅ ልጆች እንዳሉበት ሰምተህ ነበር አለው። እኔ ግን 85 ዓመቴ ነው፣ እውነትህን ነው። ግን የዛሬ 45 ዓመት እኔ እናንተ ከቃዴስ በርኔ በተላክን ጊዜ የነበረኝ ጉልበት ትዝ ይላል። ዛሬም ጉልበቴ ያው ነው። ለመዋጋት ለመውጣትና ለመግባት ያን ጊዜ እንደነበረ እንዲሁ ነው። ስለዚህ አባርራቸዋለሁ አለው። እግዚአብሔር ከኔ ጋር ይሆናል።
አባረራቸውና የተነገረውን ቃል አስፈጽማለሁ አለው። ሃሌሉያ። ይኸውልህ መንፈሳዊ ጥንካሬ ከአካል ጥንካሬ ይበልጣል። መንፈሱ ጠንካራ የሆነ ሰው አካሉም ጠንካራ ነው። መንፈሱ ደካማ የሆነ ሰው በ40 ዓመቱ ምርኩዝ ይይዛል። ገባ? ግን መንፈሱ ጠንካራ የሆነ ሰው በ85 ዓመቱ ዛሬም ጉልበታም ነኝ ይላል። እግዚአብሔር አምላክ የተመሰገነ ይሁን። የጀመርከው ህይወት እንድትጨርስ እንጂ መንገድ ላይ ተስፋ ቆርጠህ እንድትቆም አይደለም የተጠራው። እስቲ አሜን በሉ። ለዚህ የሚያስከፍልህ ዋጋ ግን አለ። ይሄው መጽሐፍ ቅዱስ ነው የሚነግርህ። ተስፋ አስቆራጭ ነገር ሊገጥምህ ይችላል። አትቁም። አንተ ግን ቁርጠኛ ነህ ወይ? ብሞትም እሞታለሁ አለች ይላል። ግን እግዚአብሔርን ፕሮግራም ለማስፈጸም የጨከነች ነበረች። መንፈሱ ጠንካራ ነበር። አይ ቅድም እንደነገርኳችሁ ነው። በሙሉ ልቡ ስለተከተለ የመመለስ ፕላን የለውም። ይህ የመመለስ ፕላን የሌለው ሰው አደገኛ ነው ታውቃለህ። ለመሞት የቆረጠ። በቅርብ ከሰዎች ጋር እናወራ ነበረ። እነኚህ ታሊባኖች ስላሉት አንድ ሰው እያጫወተን ነበረ። እንዴት ነው ብለው interview አደረጓቸው። እንዴት ልታሸንፉ ቻላችሁ? አሜሪካኖችን አሁን ተስፋ አስቆርጣችሁ እንዴት ሀገር አስወጣችኋቸው ብለው ሲሏቸው ለኛ አሏቸው አሉ፣ ስንሞትም አሸናፊ ነን አይደለም፣ ስንገልም አሸናፊ ነን ብለዋል አሉ። ይሄን ቁርጠኝነት አስበው ለመሞትም ዝግጁ ነን ብሎ ያሉ ሰዎች ከመሆናቸው የተነሳ በቃ ማን ይችላል እንደዛ ያለ ሰው? እና እንደውም በዜና ሲናገር ብሎ ሲል ነበረ አንድ ወንድማችን፣ ታዲያ እነኚህ ሰዎች የምናሸንፈው መቼ ነው አሉ። ሲሞቱም አሸናፊ ነን ካሉ፣ ገባ፣ ሲያሸንፉም አሸናፊ ነን ካሉ ምን ሰዓት ነው የምታሸንፋቸው? ምንም ሰዓት አታሸንፋቸውም። አሁንም ይሄ ካሌብ እንደዛ አይነት ነው። በቃ ሌላ አማራጭ የለውም። እንደዚህ ነው የሚሄደው። በቃ እግዚአብሔር እግዚአብሔር ነው የሚልህ፣ የፈለግከው ሰዓት ብታወራው ስለ ራሱ ምንም አይነት እንትን አያወራም ማለት ነው። እና ወገኖቼ በሙሉ ልብ በቁርጠኝነት እግዚአብሔርን በጠንካራ መንፈስ መከተል ያስፈልጋል። ሌላው ከዚህ ሰው ህይወት ያየሁት ምንድን ነው? መንፈሳዊ መረዳት ነበረው። ይሄ በጣም በብሉይ ኪዳን ብዙ ጊዜ ያልተለመደ ነገር ተናግሯል ካሌብ። በተለይ ዘሁልቅ 14:9 ላይ እንደዚህ የሚል ቃል ተናግሯል። 14:9 ላነበው። ሙሴም በዚያ ቀን አምላኬን እግዚአብሔርን ፈጽመህ ተከትለሃልና፣ sorry፣ ዘሁልቅ 14:9 እንዲህ ይላል፣ ነገር ግን በእግዚአብሔር ላይ አታምፁ፣ እንደ እንጀራ ይሆኑልናል። የምድሪቱንም ሰዎች አትፍሩ፣ ጥላቸው ከላያቸው ተገፏል፣ እግዚአብሔርም ከኛ ጋር ነው፣ አትፍሯቸው አለ ይላል። ይሄ በጣም አስደናቂው ነገር ነው። ምንድን ነው የሚለው? ጥላቸው ከላያቸው ተገፏል። ምንድን ነው ጥላቸው ከላያቸው ተገፏል ብሎ ይላል። እና ይሄ ጥላቸው ከላያቸው ተገፏል የሚለው በሌላው ትርጉም ስታየው their protection is gone ነው የሚለው። እና መንፈሳዊ መረዳት አለው ሰውየው። ከ giant ኦቹ ጀርባ የሚሰራውን የጨለማ አሰራር ተመቷል። እሱ ከሌለ ደግሞ ምንም አቅም የላቸውም። ከኛ ጀርባ ያለው አለ ነው የሚለው። ገባ? እግዚአብሔር ነው እየመራን ያለው፣ ቀን በደመና ሌሊት በእሳት አምድ። የነሱ መሪ የነበረው ግን እግዚአብሔርን ከርቀት አይቶ ሸሽቷል። ስለዚህ የተሸነፈ ጦር ላይ ነው የምንገባዋል። ሃሌሉያ። መንፈሳዊ ዓለም ስትረዳ በስጋ አታይም። ኢየሱስ የተባረከ ይሁን። እና በተለይ አንድ ጽሑፍ ሳነብ እሱ የጠየቀው ከተማ ይሄ ኪርያት አርባቅ የሚባለው፣ አርባቅ የሚባለው ሰው የኤናቅ አባት ነው ይላል። Naturally እንደዚህ በተፈጥሯቸው ከመጠን በላይ ረጃጅሞች ናቸው። ገባ? እና ረጃጅም ግዙፎች ምናምን የሚታጠቁት መሳሪያ ምናምን ከመሆኑ የተነሳ ተረት አለ። ምን የሚል መሰለ? በኤናቅ ልጆች ፊት ማን ይቆማል የሚል ተረት አለ። ገባ? ስለዚህ እነሱ ለመዋጋት የሚያስብ ሰው የለም። በዚህ ላይ እነኚህ ሰዎች ደጀን ነው የሚባለው፣ I think በ military ቋንቋ ተራራ ነው የያዙት። ተራራ የያዘ ሰው ለውጊያ አይመችም። በናዳ ነው፣ በድንጋይ ናዳ ነው የሚጨርሱ። ስለዚህ እነሱን መዋጋት በቃ አይታሰብም ነው የሚባለው። ይሄ ሽማግሌ ሰውዬ በ85 ዓመቱ እኮ ነው እሱን ወርሳለሁ የሚለው እነኛ ሰዎች ያሉበት። እና የኤናቅ ልጆች ደግሞ ልጆቹ ዋኖቹ ያሉት እዛ ነው። እና ስጠኝ አለው፣ እወርሳለሁ አለው።
አቤት ምን አይነት መንፈሳዊ ጥንካሬ ነው! እግዚአብሔርን መረዳቱ ነው። አንድ የገረመኝ ነገር አለ። ይህን ክፍል ሳጠና ኢያሱ 17 ላይ አንድ ቃል አይቻለሁ። ኢያሱ 17:14 የዮሴፍ ልጆች መጥተው ኢያሱን ርስት ስጠን ሲሉት ይታያል። ልክ እንደ አሁን ካሌብ እንደጠየቀው ማለት ነው። የዮሴፍም ልጆች እኔ ብዙ ሕዝብ ስለሆንኩ አንድ ርስት አይበቃኝም አሉ። ብዙ ሕዝብ ከሆንክ ተራራውን የኤፍሬምንም ሀገር ጠቦህ እንደሆነ ወደ ዱር ወጥተህ መንጥር ብሎ፣ ከነዓናውያንም የብረት ሰረገላ ቢኖራቸውም አትፍራቸው ብሎ ይለዋል። እነሱ ግን ምን ብለው ይናገራሉ መሰለ? ከፍ ብሎ እዛ ውረሱ ያልከን ቦታ ከነዓናውያን አሉ፣ እነሱ ደግሞ የብረት ሰረገላ አላቸው አሉ ይላል። ገባችሁ? እንዴት አድርገን ነው የምንዋጋቸው? የብረት ሰረገላ ማለት በዛ ጊዜ እንግዲህ እንደ ዛሬ እንደ ጦር ጀት እንደማለት ነው አላቸው። ስለዚህ እንዴት አድርገን ነው የምንዋጋው ሲሉ አትፍሩ አላቸው ኢያሱ። እግዚአብሔር ከእናንተ ጋር ይሆናል፣ ድል ይሰጣችኋል፣ ሂዱ ነው የሚላቸው። ኢያሱን encourage ሲያደርጋቸው የምታየው። ይሄ ግን ብቻውን መጥቶ ከዚህ የባሰውን ቦታ እኮ ነው የጠየቀውና እግዚአብሔር ከኔ ጋር የሆነ ውሰደው፣ አንተ ብቻ ትእዛዝ ስጠኝ ውረሰው በለኝ ይለዋል። እነኛ ጎረምሶቹ ያልደፈሩትን እኮ ነው ሽማግሌ ሰውዬ የሚደፍረው። ዛሬ ተስፋ ያስቆረጠ ምንድን ነው? እድሜ ነው? ሁኔታዎች፣ የምታየው በዙሪያ ያለ መረጃ ነው? እግዚአብሔር እንዲህ ይላል፣ ተግዳሮትን ተቋቁመህ አሸንፍ፣ በጽናት አሸንፈህ ውረስ። ከረጅም ጊዜ በፊት ያነበብኩት ይሄ አንድ ሰው ታሪክ ስለ ጽናት ሳስብ ሁሌም ባነሳው ደስ የሚለኝ ነው። ጆን ስቴፈን አክዋሪ የሚባል ታንዛኒያዊ ነው እና ይሄ ሰው ለኦሎምፒክ ውድድር በ1968 ሜክሲኮ ሲቲ ነበር የተደረገው 1968፣ እና ለዛ ለማራቶን ተላከ ከታንዛኒያ። እና እሱ ደግሞ እዛ ልክ ሄዶ ገና training ሲያደርግም ነገሩ ለነሱ ለአፍሪካ ለኖረ ሰው የሚመች አይደለም። ቦታው በጣም ኃይለኛ ሙቀት አለ። እንደዚህ ብቻ እነሱ practice ካደረጉበት ውጪ ነው የአየር ጸባዩ። እና ውድድሩ ተጀመረ። ልክ 19 ኪሎ ሜትር ላይ ሲደርስ፣ 42 ኪሎ ሜትር ነው እንደምታውቁት ማራቶን፣ 19 ኪሎ ሜትር ላይ ሲደርስ ወደቀ፣ ተገፋ ማለት ነው። እና ሲወድቅ ትከሻው ላይ በጣም ተመታ፣ እግሩ የጉልበቱ ሎሚ ዞረች ይላል ይሄ፣ እና እግሩ ደግሞ ደም በደም ሆነ። ከዛ ቲሸርቱን ቀደድና አሰረው እና ከዛ እያነከሰ መሮጥ ጀመረ። በዛን ጊዜ ያሸነፈው የኦሎምፒክ ተወዳዳሪ ማሞ ወልዴ ነበረ፣ ኢትዮጵያዊ። የገባው በ2 ሰዓት ከ20 ሰከንድ ከ20 ደቂቃ ነበረ። አካዋሪ ዝም ብሎ ይሮጣል እያነከሰ፣ አስቡት፣ ጉልበቱ ተወላግዷል። ይሄ እንዳለ ደም በደም ሆኗል፣ ትከሻው በጣም ተመቷል። እያለ ሲሄድ ኦሎምፒኩ አለቀ ማለት ነው። ውድድሩ ማራቶን መዝጊያ ነው አይደለ? ሽልማት ተሸልመው ምን ብለው ህዝቡ ሊበተን ሲል ቆይ ተባለ። አረ አንድ ሰው እየመጣ ነው እና አትዝጉት ተባለ። ፀሐይም ገባች፣ ጠለቀች። ከዛ በኋላ አንድ ሰው እያነከሰ መጣ። እያነከሰ ስቴዲየም ውስጥ በጣም ጥቂት ሰው ነበር የቀረው፣ በመቶ የሚቆጠር ሰው። ከዛ ቆመው እያጨበጨቡ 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 ገባና ወደቀ። ከዛ ጋዜጠኞች ከተለያየ ቦታ ተሰብስበው እንዴ ምን ሆነ ነው እንደዚህ ደም በደም ሆነ፣ ለምንድን ነው የሮጥከው ሲሉት አገሬ 5000 miles ድረስ ርቀት የላከችኝ ጀምረህና አላለችኝም፣ ጨርስ ውድድሩን ብለውኛል አለ። ወንድሜ የገባህበት ህይወት ጨርስ ነው የሚልህ። ቆስያለሁ ብለህ መቅረት የለም ወንድሜ፣ ጉልበት ቢዞር እንኳን። የሰራዊት ጌታ እግዚአብሔር ይሄንን ይላል ዛሬ፣ እስከ መጨረሻው የሚጸና ይድናል ሲል ዝም ብሎ ይመስላል? ትግል አይታየም? ተስፋ አስቆራጭ ነገር አይታየም? ብዙ መከራ፣ ብዙ ተረባራቢ ችግር እንዳለ አይታይህም? እስከ መጨረሻው የሚጸና ሲል ወገኖቼ እግዚአብሔር የጠላቶቻችሁን ጥላ ገፏል። ከካሌብ ሕይወት እንግዲህ እግዚአብሔርን አስተምሮናል። በልበ ሙሉነት በጽናት እስከ መጨረሻው መሄድ እንድንችል እግዚአብሔር ይርዳን። እንጸልያለን።